በዘልቤ የቤት የኛ ቤት ነው። በላክሽልኝ ሳንቲም ቆጥቤ አስቀምጬ የመሰለ ቤት
Prank ጀመርክ እንደ አንተም ደግሞ።
ከምሬ ነው። እና እንዳየሽው ከታች ጀምሮ ይሄን እንትኑ ራሱ የሰራሁት ፈርኒቸሩ ራሱ ራሴ ነኝ።
አይ እንደዚህ አይነት አትቀልድ እባክህ። የእኛ ቤት ነው እኮ ነው ያልከው።
አዎ የኛ ቤት።
እየቀለድክ አይደለም?
ከምሬ ነው፣ ከምሬ ነው።
የምር እኔ አላምንም። ወይኔ ጉዴ! ለአንድ ቀን አስቤው አላውቅም።
ወደድሽው? ደስ ብሎሻል?
በጣም። እኔ ግን ማመን አቃተኝ። የምር
ከምሬ ነው እኮ ነው።
ገርሟል። እኔ እኮ ማመን ያቃተኝ ለምን እንደሆነ ታውቃለህ? ብዙ የማውቀው ታሪክ ስላለ አንዷ ጓደኛችን ምን እንደሆነች ስለማቅ ነው በቅርብና ሁለት ሆነው ነበር ከሀገር ቤት ወደዚህ የመጡት። እና መጀመሪያ ሲመጡ ማዳም ቤት ነበር የገቡት ሁለቱም። እና ሁለቱም የሚያገኙት ገንዘብ ብዙም እዳቸውንም የሚከፍል ስላልሆነ ግን ያው ረዥም ጊዜ መስራት ይጠበቅባቸው ነበር። ነገር ግን አንዷ ይህን ሁሉ ጊዜማ አልፈጅም በሚል ጠፍታ ያው ሴተኛ አዳሪ ሆነች። አረቦች ያው ብዙ ይከፍሏት ነበርና ለቤተሰቦቿ ሀገር ቤት ቶሎ ቶሎ በመላክ ዕዳዋንም ከፍላ የሚያምር ቤትም ሰርታላቸው ከዛ በኋላ በቃ እንዴት ልንገርህ፣ በቃ ጥሩ ደረጃ ላይ ደረሱ። ያችኛዋ ደግሞ አብረው አይደል የተሰደዱት፣ በተቃራኒው በቃ የምትልከው ያው ከእጅ ወደ አፍ ሆነ። ከዛን ከሀገር ቤት ከቤተሰቦቿ ወቀሳው በዛባት። የሚገርምህ ነገር በቃ አንቺ ሁልከንሽ ተበድረን ልከንሽ እሷ ከፍላ ይሄን ሰርታ እንዲሆና እንዲያሆና ሲሏት ልጅቷ ብድግ ብላ ምርር ይላትና ትጠፋና በቃ አስጀምሪ ስራውን ትላታለች። ከዛን አብረው መስራት ይጀምራሉ። ከዛን አብረው መስራት እየጀመሩ እንዳለች ይችኛዋ ከኋላ ተነስታ በሚገርም ሁኔታ ብዙ ነገር ያው እድልም ነው መሰለኝ ያው የምታገኛቸው ሰዎች ጥሩ ጥሩ ሆኑና ከኋላዋ ተነስታ ብዙ ቤት በቃ ለቤተሰቦቿ ቤት ገዛች። ለእህቶቿ ለወንድሞቿ ስራ ማስጀመሪያ ምናምን ምናምን አደረገችና መስራት ጀመረች። እንደዛ በጥሩ እየሰራች እንዳለ እዚህ ሀገር እዛ ሀገር ቤትም ያው ጥሩ ነገር አድርጋ ከዛን መሀል ላይ ታመመች ሳይታወቅ። ወደዚህ ብትደረግ ወደዛ ብትደረግ ህመሟ ከእለት እለት እየባሰ ሄደና አንድ ቀን ወደ ሆስፒታል ስትወሰድ positive ናት። የሚያሳዝነው ነገር ይገርምሃል፣ ከዛው ነበር ተጠርዛ ወደ ሀገር ቤት እንድትመለስ የተደረገችው። ያው እንትን ያው አየር መንገድ ስትደርስ ጓደኞቿም ሰባስበው እሷም ያላትን ምናምን አቀባብለዋትኝ ደህና ይዛ ገባች። ለአንድ ሳምንት ምንም አላለቻቸውም። እንዴት እንደመጣች ሲጠይቋትኝ መጨረሻ ላይ ለቤተሰቦቿ ነገረቻቸው። በቃ እኔ positive ሆኜ ነው HIV አለብኝ ምናምን ስትላቸው immediately ነበር ያገለሏት ካጠገባቸው። ራሷ በገዛችው ቤት ራሷ በሰራችላቸው በዛ በሚያምር ቤት ውስጥ አንድ ክፍል ውስጥ ቆለፉባት። እሷ እንደ ሻማ ቀልጣ ለእነሱ ብርሃን ሆና ያንን ሁሉ ግን አድርጋላቸው በአንድ ቤት ውስጥ ብቻዋን አግልለው እንዳታዋርጅን በሚል ስሜት እዛ ውስጥ አስቀምጠዋት እሷ ከአይምሮ ከምንም ቀድማ ሞተች። ያው ሞቷንም አፋጠነች እና እሷ ሞተች። እንዲህ አይነት ታሪክ ስለማውቅ ወይም ልጆች ራሳቸውን መስዋዕት አድርገው እንደ ሻማ ቀልጠው ለነዛ ያሳልፋሉ እንጂ እንዳንተ እኔ መገመት ማመንም ስላቃተኝ ነው። እንደዚህ ልባም ሆነህ እንዴት ታደርጋለህ ብዬ ስላልጠበቅኩ ነው። ለዚህ ነው በጣም የተደነቅኩትና የገረመኝ።